እንዴት ናችሁ ውድ ቤተሰቦቻችን? ከፉአድ ባህሩ የዩቲዩብ ቻናል የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ተገናኝተናል። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ዛሬም በርከት ያሉ ጉዳዮችን ወደ እናንተ እያነሳሳን ቆይታ የምናደርግበትን ፕሮግራም ነው ዛሬም ይዘን የተገኘነው። ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬው ፕሮግራማችን ከምናነሳቸው ነጥቦች መካከል የተወዳጁ የእንግሊዝ ፕሪምየር ሊግ በዚህ ሳምንት እንግዲህ በተደረጉ ጨዋታዎች ጅማሮን አድርጓልና የዚህ ሳምንት ጨዋታዎች እንዴት ነበሩ? በእርግጥ አንድ ጨዋታ ይቀራል። ዛሬ ምሽት የሚደረግ አንድ መርሃ ግብር አለ። በዚህ ሳምንት ግን ተጠባቂ ጨዋታዎች ነበሩና የእነዚህ ጨዋታ ውጤቶች እንዴት ነበሩ? የመጀመሪያው ሳምንትንስ እንዴት ተመለከታችሁት? የሚሉትን ጉዳዮች ዘርዘር አድርገን ወደ እናንተ ለማድረስ እንሞክራለን። ሊቨርፑል እንግዲህ አርብ ዕለት ከቦርንመዝ ጋር ባደረገው ጨዋታ ነው የውድድር ዓመቱን የጀመረው የአምናው ሻምፒየን። ከዛ በተጨማሪ ግን ለዚህ ዋንጫም የሚጠበቁ ሌሎች ቡድኖችም እንዳሉ ይታወቃል። ማንቸስተር ሲቲ ለተቅዳሜ ላይ ወልቨርሃምፕተን ወንደረርስን በሰፊ ጎል ልዩነት 4-0 ያሸነፈበት መርሃ ግብርም ነበር። ሌላኛው ለዋንጫ ተገማቹ ቡድን አርሰናል ትላንትና ደግሞ ከማንቸስተር ዩናይትድ ጋር ጨዋታ ያደረገበትም እለት እንደነበር የምናስታውሰው ነው። ከትላንትናው ጨዋታ ጋር በተያያዘም በርከት ያሉ ጉዳዮች ይነሳሉ። ከጨዋታዎች ውጪ ግን እንግዲህ የዝውውር ጉዳዮችም አሁንም በስፋት እየተነሱ ይገኛሉ። ከጨዋታዎቹ ጋር በተያያዘ እናንተ ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። እንግዲህ የዚህ ሳምንት ጨዋታዎችን እንዴት ተመለከታችሁት የሚለውን ጉዳይ ሀሳብ አስተያየቶቻችሁን comment box ላይ አጋሩን። ከዛ በተጨማሪ ግን በርከት ያሉ የዝውውር ጉዳዮችን ዛሬ የምናነሳ ይሆናል። ትልልቆቹ የአውሮፓ ክለቦችን የተመለከቱ በጣም ብዙ የዝውውር ጉዳዮችን እናነሳለን። ከነዚህ መካከልም ማንቸስተር ዩናይትድ ቤት የሚነሱ የዝውውር ጉዳዮች አሉ። ማንቸስተር ዩናይትዶች የካርሎስ ባሌባን ዝውውር ማጠናቀቅ ከከበዳቸው በኋላ አሁን ሌሎች ዝውውሮችን ለማድረግ እንቅስቃሴዎችን እያደረጉ ይገኛሉ። በተለይ ሰሞኑን ደግሞ ከአደም ዋርተን ጋር ስማቸው በተደጋጋሚ እየተነሳ የሚገኝበትን ጉዳይ እየተመለከትን ነው የምንገኘው። አደም ዋርተን አሁን ላይ እንግዲህ ምናልባት በማንቸስተር ዩናይትድ ቀጣዩ እቅድ ሊሆን የሚችልበት እድል እንዳለ የሚያሳዩ ዘገባዎች እየሰማን እንገኛለን። ዩናይትዶች የባሌባ ጉዳይ ካልተሳካላቸው በኋላ ወደዚህ ዝውውር ፊታቸውን የሚያዞሩበት እድል በጣም ሰፊ ነው ተብሎ እየተገለጸ ይገኛል። ከባሌባ ውጭ ግን ሞርተን ሆጅልማንድ እንዲሁ ደግሞ ሌሎችም ተጫዋቾች በማንቸስተር ዩናይትድ የዝውውር እቅድ ውስጥ አሉ። እነሱን ጉዳዮች እናነሳለን። አርሰናል ትላንትና ጨዋታውን አሸንፏል። ነገር ግን በበርካቶች ግን የትላንትናው ድል እንግዲህ አርሰናሎች በጣም ተቸግረው ያገኙት ድል እንደሆነ በርካቶች እያነሱ ይገኛሉ። እና አርሰናሎች በቀጣይ የዝውውር ጉዳዮች ላይስ ምን አይነት እንቅስቃሴዎችን ማድረግ ይጠበቅባቸዋል የሚሉ ጉዳዮች እየተነሱ ነው። በተለይ በግራው ማጥቃት ክፍል ላይ አሁንም በጣም ትልቅ መሻሻሎች እንደሚያስፈልጋቸው የሚያሳዩ መረጃዎችን ነው የትላንትናው ጨዋታ ያንን ነገር በደንብ የሚያሳይ ነው። በእርግጥ በአንድ ጨዋታ ሁሉንም ነገር መደምደም አይቻልም። ነገር ግን አርሰናሎች በዛ ቦታ ላይ ለውጦችን ማድረግ እንደሚጠበቅባቸው የሚያሳዩ ነገሮችን ተመልክተናል። እነሱንም ጉዳዮች እናነሳለን። አሁንም የኤብሪቼ ኢዜ ስም ከአርሰናል ጋር መነሳቱን ቀጥሏል። ምንም እንኳን ቶትናም ሆትስፐርስ ይህንን ዝውውር የማድረግ በጣም ቀረብ ብሎ የሚገኘው ቡድን እንደሆነ ቢገለጽም አሌክዛንደር ኢሳክን የተመለከተ መረጃ አለ። ከዛ በተጨማሪ የማንቸስተር ሲቲ ዝውውሮችንም እንመለከታለን። ጂያንሉዊጂ ዶናሩማና ሮድሪጎ ጎይሽን የተመለከቱ መረጃዎችን እየሰማን ነው። ሌሎችም የዝውውር ጉዳዮችን እናነሳለን። ቸልሲ ከተከላካይ መስመር ተጫዋች ጋር ስሙ እየተነሳ ነው የሚገኘው። በርከት ያሉ የዝውውር ጉዳዮችን እያነሳሳን ቆይታን እናደርጋለን። እናንተም ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ትላንትና በነበረው ፕሮግራማችን ላይ በፕሮግራማችን መጨረሻ ላይ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተ እንደምናደርስ ቃል ገብተን ነበር የተለያየ ነውና በትናንትናው እንግዲህ ፕሮግራማችን ላይ ሀሳቦቻችሁን የሰጣችሁንን ቤተሰቦች በዚህ ፕሮግራማችን መጨረሻ ላይ ስምና አድራሻችሁን እየጠቀስን ወደ እናንተ መልሰን እናደርሳለን። በዚህ ፕሮግራማችንም ላይ እንግዲህ ሀሳብና አስተያየቶቻችሁን ስምና አድራሻችሁን እየጠቀሳችሁ ጻፉልን፣ ወደ እናንተ መልሰን የምናደርሰው ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ እናደርጋለሁ። ከመሸጋገሪያ በኋላ ተመልሰን ስንመጣ በቀጥታ ወደ ሌሎች ስፖርታዊ ጉዳዮቻችን የምናመራ ይሆናል። አብራችሁኝ ቆዩ። የዝውውር ጉዳዮችን በጥቂቱ ወደ እናንተ ለማድረስ እንሞክር። በተለይ ከማንቸስተር ዩናይትድ ጋር በተያያዘ በዚህ የዝውውር መስኮት አሁንም እንግዲህ ማንቸስተር ዩናይትድ በዝውውር ላይ በንቃት ለመሳተፍ ሙከራዎችን እያደረገ ነው የሚገኘው። በተለይ ደግሞ በዝውውር መስኮቱ እንግዲህ የመጨረሻ ጊዜያቶች አሁን ላይ እንግዲህ ጥቂት ጊዜያቶች እንደቀሩ ይታወቃል። ወደ 2 ሳምንታት አካባቢ ነው በዝውውር ጉዳይ ላይ የሚቀረውና በዚህ የዝውውር መስኮት ማንቸስተር ዩናይትድ አሁንም በንቃት እንደሚሳተፍ የሚያሳዩ ፍንጮችን እየተመለከትን እንገኛለን። በተለይ ትናንትና ከአርሰናል ጋር ባደረጉት ጨዋታ በጣም ጥሩ የሚባል እንቅስቃሴዎችን አድርገዋል። ነገር ግን አንዳንድ ቦታዎች ላይ ክፍተቶች አሁንም እንዳሉ የሚያሳዩ እንቅስቃሴዎችን የተመለከትነው። ለምሳሌ ያክል በግብ ጠባቂ ቦታ ላይ ማንቸስተር ዩናይትድ አሁንም በንቃት መሳተፍ እንደሚኖርበት የሚያሳዩ ነገሮች አሉ። ከዛ በተጨማሪ ግን በትልቁ የተከላካይ አማካይ ቦታ ላይ ይህንን ቡድን በደንብ ማገልገል የሚችል አይነት ተጫዋችን ለማስፈረም እንቅስቃሴዎችን ሊያደርጉ የሚችሉበት እድል እንዳለ የሚያሳዩ ነገሮችን እየተመለከትን ነው የምንገኘውና ማንቸስተር ዩናይትድ አሁን በዛ ቦታ ላይ ተጫዋቾችን ለማስፈረም እንቅስቃሴዎችን ማድረጉን ቀጥሏል። ላለፉት የዝውውር ቀናት በተደጋጋሚ እንግዲህ ሲነሳ እንደነበረ የምናስታውሰው ነው። ማንቸስተር ዩናይትዶች ካርሎስ ባሌባን ለማስፈረም በትልቁ እንቅስቃሴዎችን ሲያደርጉ እንደነበር እናስታውሳለን። ነገር ግን የካርሎስ ባሌባን ዝውውር ማጠናቀቅ ያልቻሉበት ጉዳይ ነው የተፈጠረው። ምክንያቱም ብራይተን ኤንድ ሆቭ አልቢዮኖች ምንም አይነት ነገር እንግዲህ ይህንን ተጫዋች የመልቀቅ ምንም አይነት ፍላጎት እንደሌላቸው የሚያሳዩ ነገሮችን እየተመለከትን ነው። ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ቁርጠኛ ነበር። ገንዘቦችንም ጭምር ለማቅረብ ፍቃደኞች ነበሩ። በተለይ በተጫዋቾች ሽያጭ የራስመስ ሆይሉንድን ሽያጭ ካከናወኑ በኋላ ሌሎችም የአሌሃንድሮ ጋርናቾም ዝውውር ምናልባት ወደ ቸልሲ ከተጠናቀቀ በኋላ በሚያገኟቸው ገንዘቦች ካርሎስ ባሌባን ለማስፈረም በጣም ቁርጠኛ እንደነበሩ የሚያሳዩ ነገሮች ያሉ፣ ነገር ግን ብራይተን ኤንድ ሆቭ አልቢዮን ይህንን ተጫዋች በጭራሽ የመልቀቅ ምንም አይነት ምልክቶችን እያሳየ እንዳልሆነ ነው ዘገባዎች የሚያሳዩት። በዚህ ምክንያትም ማንቸስተር ዩናይትድ ራሱን ከዚህ ዝውውር እንዳገለለ የሚያሳዩ መረጃዎች እየወጡ ይገኛሉ። እንግዲህ ማንቸስተር ዩናይትዶች ከዚህ ዝውውር እንግዲህ ምናልባት ከካርሎስ ባሌባ ዝውውር ይውጡ እንጂ ወይም ደግሞ ይህንን ተጫዋች የማስፈረም እድላቸው ጠባብ ይሁን እንጂ አሁንም የተከላካይ አማካይ የማስፈረም ጥረታቸውን እንዳላቆሙት የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። በቀጣይ ማንቸስተር ዩናይትዶች ሊያስፈርሟቸው የሚችሉ የተከላካይ አማካይ ቦታ ላይ መጫወት የሚችሉ ተጫዋቾችን እየተመለከቱ ይገኛሉ። ሞርተን ሁጅልማን በስፖርቲንግ ሊዝበን በጣም ጥሩ የሚባሉ ጊዜያቶችን ያሳለፈ ተጫዋች ነው። በዚህ የክረምት የተጫዋቾች የዝውውር መስኮትም ከፖርቱጋሉ ክለብ ስፖርቲንግ ሊዝበን ጋር ሊለያይ የሚችልበት እድል በጣም ሰፊ እንደሆነ ይገለጻል። ተጫዋቹ ማንቸስተር ዩናይትድን መቀላቀል ፍላጎቱ እንደሆነ ይነገራል። በዛ ላይ ደግሞ ከአሰልጣኝ ሩበን አሞሪም ጋርም በጣም ትልቅ ተግባቦት እንዳለው የሚያሳዩ ነገሮችን እየተመለከትን ነው። ነገር ግን ይህንን ተጫዋች እንግዲህ ለማስፈረም ማንቸስተር ዩናይትዶች በትልቁ ይንቀሳቀሳሉ ተብሎ ቢጠበቅም ክለቡ ስፖርቲንግ ሊዝበን ግን ይህንን ተጫዋች የመልቀቅ እድል ይኖረዋል ወይ ጥያቄ ምልክት ውስጥ የሚገባ ጉዳይ ነው። ምንም እንኳን ተጫዋቹ ከክለቡ መልቀቅ እንደሚፈልግ ቢነገርም አንደኛ ነገር ይሄ ተጫዋች እንግዲህ ስፖርቲንግ ሊዝበኖች በዚህ የክረምት የተጫዋቾች የዝውውር መስኮት ሌላ በጣም ወሳኝ የሚባለውን ተጫዋቻቸውን አጥተዋል። ቪክተር ዮኬሬሽን ለአርሰናል አሳልፎ መስጠታቸው ይታወሳል። አሁን ደግሞ ሌላኛው በቡድን ውስጥ ወሳኝ የሚባለው ተጫዋች ሞርተን ሁጂልማንድ ነው። የቡድኑ ካፕቴን ነው። ይህንንም ተጫዋች በአንድ የዝውውር መስኮት ማጣት ለፖርቱጋሉ ክለብ በጣም ከባድ የውድድር ዓመትን እንዲያሳልፉ ሊያደርጋቸው ይችላል ተብሎ ስለሚታመን ሞርተን ሁጅልማንድን የመልቀቅ እድሉ በጣም ጠባብ ሊሆን የሚችልበት እድል ይኖራል ተብሎ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ስለዚህ ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም እንቅስቃሴዎችን ያደርጋሉ። ነገር ግን ምናልባት ይህንን ተጫዋች በድጋሚ ማስፈረም የማይችሉ ከሆነ ግን አሁንም ሌሎች አማራጮች እንዳላቸው እየሰማን እንገኛለን። ባለፉት 3 ቀናቶች ማንቸስተር ዩናይትድ ከሌላኛው ተጫዋች ከአደም ዋርተን ጋር ስሙ በደንብ እየተነሳ ነው የሚገኘው። የክሪስታል ፓላስ ተጫዋች ነው። በርካቶች ይህንን ተጫዋች በደንብ ያደንቁታል። ወደፊትም በጣም ኮከብ ይሆናሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው እንግዲህ ይህ ተጫዋች ማለት ነውና እንግዲህ ይህንን ተጫዋች ደግሞ ለማስፈረምም ማንቸስተር ዩናይትዶች ምናልባት እንቅስቃሴ ሊያደርጉ እንደሚችሉና የካርሎስ ባሌባን ዝውውር ትተው የአደም ዋርተንን ዝውውር ለማድረግም ጥረቶችን ሊያደርጉ የሚችሉበት እድል እንዳለ የሚያሳዩ ነገሮችን እየሰማን ነው የምንገኘው በማንቸስተር ዩናይትድ በኩል። ክሪስታል ፓላሶች ግን ይህንን ተጫዋች ይለቁታል ተብሎ አይጠበቅም። ይህንን ተጫዋች መልቀቅ ለነሱ በጣም ከባድ እንደሚሆን ይታመናል። በጣም በክሪስታል ፓላስ ውስጥ ባለፈው የውድድር ዓመት የኤፍኤ ካፕን ሲያሳኩና የኮሚኒቲ ሺልድ ዋንጫንም በቅርቡ ሲያሳኩ የቡድናቸው ወሳኝ ተጫዋቾች ከነበሩት መካከል አንደኛው ነው። ይህ ተጫዋች በሌሎችም የአውሮፓ ታላላቅ ክለቦች የሚፈለግ አይነት ተጫዋች ነው። ሪያል ማድሪድ ምናልባት በሚቀጥለው የክረምት የተጫዋቾች የዝውውር መስኮት ይህንን ተጫዋች ለማስፈረም እንደሚመጣ በእርግጠኝነት በርካቶች እየተናገሩ ይገኛሉ። እነ ማንቸስተር ሲቲ፣ ሌሎችም የአውሮፓ ታላላቅ ክለቦችም እዚህ ተጫዋች ላይ ፍላጎት እንዳላቸው ያሳያሉና ማንቸስተር ዩናይትዶች ግን በዚህ የዝውውር መስኮት በተቻለ መጠን ይህንን ተጫዋች ለማስፈረም ጥረቶችን ያደርጋሉ። ትራንስፈር ማርኬት ይህንን ተጫዋች 60 ሚሊዮን ፓውንድ ያወጣል ብሎ ግምቱን ቢያስቀምጥም ክሪስታል ፓላሶች ግን ከ100 ሚሊዮን ፓውንድ በላይ ከዚህ ተጫዋች ለመቀበል ግን ፍላጎት እንዳላቸው የሚያሳዩ ነገሮችን እየተመለከትን ነውና ምናልባት ማንቸስተር ዩናይትድ አደም ዋርተንንም የሚመለከትበት እድል ይኖራል ተብሎ ነው የሚጠበቀው። ሌላኛው ከማንቸስተር ዩናይትድ የአማካይ ስፍራ ፍላጎት ጋር እየተነሳ የሚገኘው ስም የአታላንታው ብራዚላዊ የአማካይ ስፍራ ተጫዋች የሆነው ኤደርሰን ነው። ኤደርሰንም እንግዲህ ባለፉት ጥቂት ጊዜያቶች ከማንቸስተር ዩናይትድ እና ከማንቸስተር ሲቲ ጋር በትልቁ ስሙ ሲነሳ የነበረ ተጫዋች እንደነበር እናስታውሳለን። አሁንም ማንቸስተር ዩናይትዶች ይህንን ተጫዋች በእቅዳቸው ዝርዝር ውስጥ እንዳስገቡት የሚያሳዩ ነገሮችን እየተመለከትን ነው የምንገኘው። ነገር ግን ተጫዋቹ አሁን ላይ የመልቀቅ ዕድሉ ጠባብ እንደሆነ የሚያሳዩ ነገሮችን እየተመለከትን ነው። ብቻ ማንቸስተር ዩናይትድ እና አሰልጣኝ ሩበን አሞሪም በቀጣዮቹ ጊዜያቶች የአማካይ ስፍራ ተጫዋች እንዲመጣ በትልቁ እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። በተለይ አሰልጣኝ ሩበን አሞሪም የአማካይ ስፍራ ተጫዋች እንዲመጣላቸው በጣም በትልቁ እንቅስቃሴዎችን እያደረጉ ነው የሚገኙት። የትናንትናው ጨዋታም ያንን ነገር ነው የሚያሳየው። የመጀመሪያውን 45 የጨዋታ ክፍለ ጊዜ በካርሎስ ካሴሚሮ እንግዲህ የተወሰኑ ጥሩ ነገሮችን ተመልክተናል። ነገር ግን የተጫዋች ሙሉ 90 ደቂቃዎችን ቡድኑን ማገልገል የሚችል አይነት ተጫዋች አይደለም። ከእድሜ ጋርም በተያያዘ፣ ከፕሪሚየር ሊጉ ከሚፈልገው ፍጥነት ጋርም በተያያዘ የተወሰኑ የሚነሱበት ነገሮች አሉና ዩናይትድ በዛ ቦታ ላይ በትክክልም ተጫዋች የሚያስፈልገው ቡድን እንደሆነ ማሳያ ነው የትላንትናው ጨዋታና በትክክልም በዛ ቦታ ላይ ለምን ተጫዋቾችን እየፈለገ እንዳለ የሚያሳይ አይነት performance ነው በትላንትናው ጨዋታ ላይ እየተመለከትነው። ስለዚህ ማንቸስተር ዩናይትዶች በቀጣይ ጊዜያቶች ምናልባት እዛ ቦታ ላይ ለውጦችን ለማድረግ ሙከራዎችን ያደርጋሉ ተብሎ ነው የሚታሰበው። ከተከላካይ አማካይ ወይም ከአማካይ ስፍራ ተጫዋች ውጭ ግን ማንቸስተር ዩናይትድ ሌላም በግብ ጠባቂ ቦታ ላይ በደንብ እንቅስቃሴዎችን ማድረግ እንዳለባቸው የሚያሳዩ ፍንጮችን እየተመለከትን እንገኛለን። ትናንትናም ከተቆጠረባቸው ጎል በመነሳት ግብ ጠባቂዎች ላይ ጣቶችን መቀሰር አሁንም የተለመደ ጉዳይ ሆኗል በማንቸስተር ዩናይትድ ቤት። ስለዚህ ማንቸስተር ዩናይትዶች ያንን ቦታ በትክክል ማሻሻል እንዳለባቸው አሁንም ይታመናል። በዚህ የክረምት የተጫዋቾች የዝውውር መስኮት በርከት ያሉ ግብ ጠባቂዎች ከማንቸስተር ዩናይትድ ጋር ስማቸው ሲነሳ ነበር። ኤሚ ማርቲኔዝን እናስታውሳለን። ጂያንሉጂ ዶናሩማም ስሙ ሲነሳ የነበረ ግብ ጠባቂ ነው። ከዛ በተጨማሪ ደግሞ ሌሎች ግብ ጠባቂዎችንም ሴኔ ላሜንስን ሰምተናል። ሌሎች በርከት ያሉ ግብ ጠባቂዎች ቫንጃ ሚሊንኮቪች ሳቪችንም ለማስፈረም ከጣሊያን ሴሪ ክለቦችን ሙከራዎችን ሲያደርጉ የነበረበትን አጋጣሚ እናስታውሳለን። አሁን ደግሞ ሌላ አንድ ስም እየተሰማ ይገኛል። ይህ ስም ደግሞ የኤሲ ሚላኑ ማይክ ሜኞ እንደሆነ የሚያነሱ ዘገባዎች አሉ። በተለይ ኤሲ ሚላኖች አሁን ራስመስ ሆይላንድን ለማስፈረም በትልቁ ፍላጎት እያሳደሩ ይገኛሉና ምናልባት ራስመስ ሆይላንድን የሚወስዱ ከሆነ ማንቸስተር ዩናይትዶች ሌሎች ዘዴዎችን ለመሞከር ጥረት እያደረጉ ነው። በራስመስ ሆይላንድ ዝውውር ውስጥ እንግዲህ የማይክ ሜኞንም ዝውውርም አንድ ላይ ለመቀየር ወይም ደግሞ እዛ ዝውውር ውስጥ እጁን ለማስገባት ሙከራዎችን እያደረገ እንዳለ እየሰማን እንገኛለን። እንግዲህ ራስመስ ሆይላንድ ከክለቡ ጋር እንደሚለያይ የሚያሳዩ ፍንጮችን እየተመለከትን ነው የምንገኘው። ምክንያቱም በትላንትናው ጨዋታም በአሰልጣኝ ሩበን አሞሪም ከስብስብ ውጭ መደረጉ የሚታወስ ነው። በሚቀጥለው የውድድር ዓመትም በዚህ ቡድን ውስጥ እድሎችን የማግኘት እድሉ በጣም ጠባብ እንደሆነ የሚያሳዩ ነገሮችን ተመልክተናልና የመልቀቅ እድሉ ሰፊ ነው። ስለዚህ ተጫዋቹ ምናልባት ወደ ኤሲ ሚላን የሚደረገው ጉዞ ሊስማማበት የሚችል ዝውውር ሊሆን ይችላል ተብሎ እየታመነ ይገኛልና ማንቸስተር ዩናይትዶች ይህንን ተጫዋች ወደ ኤሲ ሚላን የሚልኩት ከሆነ በዝውውር ውስጥ ደግሞ የማይክ ሜኞን ስም ለማካተትም ሙከራዎችን ሊያደርጉ የሚችሉበት እድል በጣም ሰፊ ነው የሚሉ ዘገባዎች እየወጡ ይገኛሉ። ከማንቸስተር ዩናይትድ ጋር ግን በተያያዘ በዝውውር ጉዳይ ላይ አሁን ላይ እየተነሳ የሚገኘው ጉዳይ በዚህ መልኩ ነው እየተጓዘ የሚገኘው። ከአርሰናል ጋር በተያያዘ ደግሞ አንዳንድ ጉዳዮችን እናንሳ። አርሰናሎች በዚህ የዝውውር መስኮት እንግዲህ በርከት ያሉ ዝውውሮችን ከማድረጋቸው ጋር በተያያዘ በቀጣዮቹ የዝውውር መስኮቶች ምናልባት የተወሰኑ ለውጦችን ካደረጉ እንጂ ያን ያክል በትልቁ በዚህ ዝውውር ጉዳይ ላይ ይንቀሳቀሳሉ ተብሎ አይጠበቅም። ምናልባት በአርሰናል ቤት ሌላ በትልቁ ሊሻሻል የሚችለው አንድ የዝውውር ቦታ ነው። በግራው የማጥቃት ክፍል ላይ የተወሰኑ ለውጦችን ምናልባት ለማድረግ ሙከራዎችን ሊያደርጉ የሚችሉበት እድል ይኖራል ተብሎ እየተገመተ ነው የሚገኘው። በተለይ በትናንትናው ጨዋታ እንግዲህ አርሰናሎች በማጥቃቱ ላይ የተወሰነ ደከም ብለው ተመልክተናል። በተለይ ቡካዮ ሳካ እንግዲህ በትናንትናው ጨዋታ ላይ የማንቸስተር ዩናይትድ ተጫዋቾች ለመቆጣጠር እሱን ሙከራ ስላደረጉ ሌሎች አማራጮችን ለመጠቀም ሙከራዎችን አላደረጉም። እንግዲህ የቡካዮ ሳካ እንግዲህ መቆጣጠር አርሰናልን በማጥቃቱ መንገድ ላይ ደከም እንዲል አድርጎታል። በተለይ በጋብሪኤል ማርቲኔሊ በኩል የተወሰነ ለውጦችን ማድረግ ቢችሉና በዛ በኩልም አንድ ወሳኝ ተጫዋችን ማስፈረም ቢችሉ ኖሮ በዛ በኩልም የማጥቃት አማራጮቻቸውን ማስፋት የሚችሉበት እድሉ ነበራቸው። ነገር ግን ጋብሪኤል ማርቲኔሊ በትላንትናው ጨዋታ ለአርሰናል እንግዲህ የተለመደውን አይነት እንቅስቃሴ አድርጎ ነው መውጣት የቻለውና አርሰናሎች አሁንም በእርግጥ አዳዲስ ተጫዋቾቹ ገና ለመዋሃድ ጊዜያቶች ይፈልጋሉ። እንግዲህ የቪክተር ዮኬሬሽንም ጉዳይ ማንሳት ይቻላል። አንዳንድ ተንታኞች እንደውም የተወሰኑ ጨዋታዎችን እንደሚፈልግ፣ አንድ አምስት ያክል ጨዋታዎች እንግዲህ መጠበቅ እንደሚያስፈልግ፣ አዲስ ፕሪሚየር ሊግ፣ አዲስ ከባቢ፣ የተዘዋወረበትን መንገድ ደግሞ በጣም አድካሚና አሰልቺ የነበረ ጉዳይ ከመሆኑ ጋር በተያያዘ የተወሰኑ መዳከሞች እንዳሉ ያሳያልና በሚቀጥሉት ጊዜያቶች ሊሻሻል እንደሚችል ነገር ግን የተወሰኑ ጨዋታዎችን እንደሚፈልግ የሚያሳዩ ነገሮችን ነው እየተመለከትን የምንገኘው ከቪክተር ዮኬሬሽ ጉዳይ ጋር በተያያዘና አሁን ላይ በግራው የማጥቃት መስመር ላይ አርሰናሎች በትክክል ሌሎች ተጫዋቾችን ማምጣት ያለበት ጊዜ የሆነ ይመስላል። በእርግጥ አርሰናሎች በዚህ ቦታ ላይ እንግዲህ የተለያዩ ተጫዋቾችን ለማስፈረም በዚህ የክረምት የተጫዋቾች የዝውውር መስኮት ሙከራዎችን አድርገው ነበር። ነገር ግን ያልተሳካላቸውን ጊዜ ነው ያሳለፉት። ምክንያቱም አብዛኞቹ ተጫዋቾች ወደ ሌሎች ክለቦች መዘዋወራቸውን የምናስታውሰው ጉዳይ ነው። አሁን ላይ ግን ሌሎች ተጫዋቾችን ለማስፈረም ሙከራዎችን ያደርጋሉ ተብሎ ይጠበቃል። ሰሞኑን በተለይ ከኤቤሪቼ ኢዜ ጋር በተያያዘ ስሞች ሲነሱ እንደነበር የምናስታውሰው ጉዳይ ነው። ነገር ግን የተጫዋች ወደ አርሰናል የመምጣቱ እድል በጣም ጠባብ ነው። በትልቁ ወደ ቶትናም ሆትስፐርስ የመዘዋወር እድሉ ነው በጣም ሰፊ እንደሆነ እየተገለጸ የሚገኘው። ቶትናሞች ይህንን ዝውውር ለማድረግ በጣም የቀረበ ጊዜ ላይ እንዳሉ የሚያሳዩ ነገሮችን እየተመለከትን ነውና አርሰናሎች አንደኛው ነገር የተጫዋች ትክክለኛ የግራ ክንፍ አጥቂ ነው ብለው እንደማያምኑ ይገለጻል። ከዛ በተጨማሪ ግን እንዲሁ ደግሞ እሱ በሚጫወትበት በ8 እና በ10 ቁጥር ቦታ ላይ እንግዲህ ትክክለኛ ተጫዋቾችም አለን ብለው ያስባሉ። ምክንያቱም ዴክላን ራይስ እና እንዲሁ ሌላኛው ተጫዋች ደግሞ የሆነው ማርቲን ኦዴጋርድ እዚህ ቡድን ውስጥ ከመኖራቸው ጋር በተያያዘ እንግዲህ የኤብሪቼ ኢዜ ዝውውርን ማድረግ ያን ያክል በትልቁ የሚፈልጉት ነገር ነው ተብሎ አይታመንም። ኢታን ንዋኔሪም ይህንን ቡድን በደንብ ማገልገል የሚችል አይነት ተጫዋች ነው ብለው ስለሚያስቡ ነው። ነገር ግን ኤቤሬቺ ኢዜን ለማስፈረም አሁን ላይ ቶተናም የተሻለው ቡድን እንደሆነ እየተገለጸ ይገኛል። በቀጣይ ምናልባት ግን አርሰናሎች በዛ ቦታ ላይ ሊጫወት የሚችል ሌላ አንድ ተጫዋችን ለማስፈረም ጥረቶችን ያደርጋሉ ተብሎ ይጠበቃል። የተለያዩ አማራጮችን አሁንም ሊመለከቱ የሚችሉበት እድል አለ። እንግዲህ አዴሞላ ሉክማን ዝውውር ምናልባት አሁንም ሊሆን የሚችልበት እድል ይኖራል ተብሎ ይታሰባል። ሮድሪጎ ጎይሽንም በውሰት ለማስፈረም ጥረቶችን ያደርጋሉ ተብሎ ይታሰባልና አርሰናል በዛ ቦታ ላይ ሌሎች ዝውውሮችን ለማድረግ ሙከራዎችን ያደርጋሉ ተብሎ ነው የሚጠበቀው። ከአሌክሳንደር ኢሳክ ጋር በተያያዘም ሰሞኑን አንዳንድ ጉዳዮችን እየሰማን እንገኛለን። በተለይ ኒውካስል ዩናይትዶች አሁንም የአጥቂ መስመር ተጫዋች ለማስፈረም እና የአሌክዛንደር ኢሳክ ተተኪን ለማስፈረም ሙከራዎችን እያደረጉ ነው የሚገኙት። የተለያዩ ተጫዋቾች ስማቸው ከኒውካስል ዩናይትድ ጋር ይነሳል። ኒኮላ ጃክሰን ስሙ ሲነሳ ሰምተነዋል። አሁን ላይ ጎንካሎ ራሞስንም ለማስፈረም ከፓሪስ ሳን ዠርሜን ንግግሮችን እያደረጉ እንዳለ እየሰማን ነው። በርከት ያሉ ስሞችን አሁን ከኒውካስል ዩናይትድ ጋር መስማታችንን ቀጥለናል። ምናልባት ኒውካስል ዩናይትዶች ሌሎች ተጫዋቾችን ማስፈረም የሚችሉ ከሆነ በአጥቂ መስመር ላይ አሁንም አሌክዛንደር ኢሳክን ሊሸጡ የሚችሉበት እድል እንዳለ ነው እየተገለጸ የሚገኘው። ምክንያቱም እንግዲህ አሌክዛንደር ኢሳክ ከክለቡ መልቀቅ እንደሚፈልግ በትክክልም የተረጋገጠ ጉዳይ እንደሆነ የሚታወቅ ነገር ነውና ይህንን ተጫዋች እንግዲህ ለመልቀቅ አሁን የግዴታ እንግዲህ የሆነባቸው ጊዜ ይመስላል። ምክንያቱም ተጫዋቹ በኒውካስል ዩናይትድ መጫወት እንደማይፈልግ በትክክል አረጋግጦ ተናግሯልና በቀጣይ ጊዜያቶች ይህንን ተጫዋች ማቆየት እንግዲህ ትልቅ ነገሮችን ያደርግላቸዋል ተብሎ አይጠበቅም። አንደኛ ልቡ የሸፈተ ተጫዋች ከመሆኑ ጋር በተያያዘ ኒውካስሎች ተተኪውን ለማስፈረም ሙከራዎችን እያደረጉ ነው። ምናልባት እሱ የሚሳካላቸው ከሆነ አሌክዛንደር ኢሳክን በትልቅ ገንዘብ ለሊቨርፑል አሳልፈው የሚሰጡበት እድል በጣም ሰፊ ነው ተብሎ ነው እየተነገረም የሚገኘው። ሌላኛው ከዝውውር ጉዳይ ጋር የሚነሳው ጉዳይ ማንቸስተር ሲቲ ቤት ነው። ማንቸስተር ሲቲዎች ዶናሩማን ለማስፈረም በጣም ቅርብ እንደሆኑ የሚያሳዩ ነገሮች አሉ። ተጫዋቹ ሙሉ ለሙሉ በማንቸስተር ሲቲ ፕሮጀክት ተማርኳል። ወደ ማንቸስተር ሲቲ ለማምራትም ፍላጎቶች እንዳሉት እያሳየ ይገኛል። ይህ ተጫዋች እንግዲህ ከፓሪስ ሳን ዠርሜን ጋር እንደሚለይ የተረጋገጠ ጉዳይ ነው። አሁን ላይ የሚጠበቀው ነገር ማንቸስተር ሲቲ እና ፓሪስ ሳን ዠርሜን በዚህ ዝውውር ላይ መስማማት ብቻ ነው አሁን ላይ ይጠበቅባቸዋል ተብሎ የሚታሰበው። ማንቸስተር ሲቲዎች ከፓሪስ ሳን ዠርሜን ጋር ንግግር እያደረጉ ነው። ተጫዋቹ በተለይ አንድ ዓመት ኮንትራት ከመቅረቱ ጋር በተያያዘ እንግዲህ ሲቲዎች ትልቅ ገንዘቦችን ለዚህ ተጫዋች መክፈል የማይፈልጉበት ነገርን ነው እየተመለከተን የምንገኘው። ነገር ግን ይስማማሉ ተብሎ ይጠበቃል። ፓሪስ ሰን ዠርሜንም ይህንን ተጫዋች ለመሸጥ ክፍት ከመሆኑ ጋር በተያያዘ በቀጣይ ማንቸስተር ሲቲ ይህንን ግብ ጠባቂ ያስፈርመዋል ተብሎ ነው የሚጠበቀው። ሌላኛው የሮድሪጎ ጎይሽን በጣም በትልቁ አድናቂዎች እንደሆኑ ይነገራሉ ማንቸስተር ሲቲዎች። በተለይ የሳቪኒዮ መልቀቅ የሚጠበቅ አይነት ጉዳይ ነው። በማንቸስተር ሲቲ ቤት ሳቪኒዮ የሚለቅ ከሆነ በትልቁ ሮድሪጎ ጎይሽን ለማምጣት በትልቁ ሙከራዎችን ያደርጋሉ። ሪያል ማድሪድ የሚጠይቀውንም ገንዘብ ጭምር ለመክፈል ፍቃደኞች ሊሆኑ የሚችሉበት እድል እንዳለ ነው ከማንቸስተር ሲቲ ጋር በተያያዘም የሚወጡ መረጃዎች እያሳዩ የሚገኙት።
የማንቸስተር ዩናይትድ ባለስልጣናት በአልቫሮ ፈርናንዴስ ካሬራስ ዝውውር መቆጨታቸው እየተዘገበ ነው የሚገኘው። በስፔን የወጣ አንድ ዘገባ እንደሚያመለክተው ከሆነ የማንቸስተር ዩናይትድ ቁልፍ ባለስልጣናት በኤሪክ ቴንሃግ ያልተፈለገው ተጫዋች አሁን በሪያል ማድሪድ እየበለጸገ መሆኑን መቆጨታቸው ተዘግቧል። የማንቸስተር ዩናይትድ እንግዲህ ሚዲያዎችም አዲሱን የሳንቲያጎ ቤርናቢው ኮከብ እንግዲህ ባለማመናቸው ላይ ያላቸውን አቋም ይፋ አድርገዋል። ሪያል ማድሪድ እና ማንቸስተር ዩናይትድ በዓለም ላይ ካሉ ታላላቅ ክለቦች መካከል ናቸው። ሁለቱም እንግዲህ በዚህ የክረምት የተጫዋቾች የዝውውር መስኮት ንቁ ተሳታፊ ነበሩ። ማንቸስተር ዩናይትድ በዚህ የውድድር ዘመን በፕሪሚየር ሊጉ ከምርጥ አራቱ ለመግባት ሲያለም፣ ማድሪድ በአዲሱ አሰልጣኛቸው ሻቪ አሎንዞ መሪነት የላሊጋና የቻምፒየንስ ሊግ ዋንጫዎችን ጨምሮ በርከት ያሉ ዋንጫዎችን ማሸነፍ እንደሚፈልጉ ነው እየተገለጸ የሚገኘው። አልቫሮ ፈርናንዴስ ካሬራስ እንደ ጎርጎሮሲያኑ የዘመን አቆጣጠር በ2020 ማንቸስተር ዩናይትድን ለቆ ወደ ክለቡ ተመልሷል። በዚያን ጊዜ በሳንቲያጎ ቤርናቢው ከሚኖረው የተሻለ ስኬትም በፕሪሚየር ሊጉ ግዙፍ ክለብ ውስጥም እንደሚያገኝም በማመን ነበር ወደ ማንቸስተር ዩናይትድ እንደሄደም የሚያሳዩ መረጃዎችም እንደወጡ ዘገባዎቹም የሚያሳዩት። ከዛ በተጨማሪ ግን ምንም እንኳን የ22 ዓመቱ የግራ መስመር ተከላካይ በማንቸስተር ዩናይትድ የወጣት ቡድኖች ውስጥ እንግዲህ ጥሩ ብቃት ቢያሳይም፣ ክለቡ በተለይም በወቅቱ አሰልጣኝ የነበሩት ኤሪክ ቴንሃግ ለዋናው ቡድን ዝግጁ አይደለም ብለው አምነው እንደነበርም ጭምር የሚያሳዩ መረጃዎች ነው የወጡት። በፕሪስተን ኖርዝ ኢንድ፣ በግራናዳ እና በቤኔፊካ ጥሩ ብቃትን አሳይቶ ከተመለሰ በኋላ ካሬራስ በ2024 የክረምት የተጫዋቾች የዝውውር መስኮት በቋሚነት ወደ ፖርቱጋሉ ግዙፍ ክለብም በ6 ሚሊዮን ዩሮ መዘዋወሩ የሚታወስ ጉዳይ ነው። በማንቸስተር ዩናይትድ በኩል 15% የዝውውር ሽያጭ ድርሻ እንዲሁም ደግሞ ተጫዋቹን መልሶ ደግሞ የመግዛትም አማራጭን እንግዲህ ይዘው ነበር ይህንን ተጫዋች እንደለቀቁት የሚታወስ ጉዳይ የነበረው። በማድሪዶች እንግዲህ የቀድሞውን የወጣት ቡድን ተጫዋችም በዚህ ክረምት በ50 ሚሊዮን ዩሮ አስፈርመውታል። የስፔናዊው የግራ መስመር ተከላካይ በቀደመ የውድድር ዘመን የወዳጅነት ጨዋታ እንግዲህ ከሌሎች ክለቦች ጋር ባደረገው ጨዋታ በይፋ መጀመሩን ተከትሎ ብቃቱንም አሳይቷል። ካሬራስ ለ62 ደቂቃዎች ተጫውቶም ጥሩ አቋም ማሳየቱን ተከትሎ ዲፌንሳ ሴንትራል የተባለው የመረጃ ምንጭም ማንቸስተር ዩናይትድ ተጫዋቹን በመልቀቃቸው እንደተቆጩ ጭምር ነው የዘገበው። ማንቸስተር ዩናይትድ ተጫዋቹን መልሶ የመግዛት አንቀጽን ተግባራዊ እንዳላደረገ በመጥቀስም አንዳንድ ቁልፍ የዩናይትድ ባለስልጣናት ኮከቡን ባለመደገፋቸው እየተቆጩ ነው ብለዋል። ይህም የማንቸስተር ዩናይትድ ብዙ ደካማ ውሳኔዎች አንዱ እንደሆነ ጭምር ነው መረጃው ያሳየው። በሪያል ማድሪድ ዙሪያ እንግዲህ የሚያጠነጥነው ሚዲያ ክለቡ ያደረገው ዝውውር ማድነቁን የሚጠበቅ ቢሆንም፣ በእንግሊዝም ማንቸስተር ዩናይትድ ካሬራስን በክለቡ እያለ ያለው ብቃትና እምቅ ችሎታን ማየት ባለመቻሉ ምክንያትም እንዲሁ ተወቅሷል። ምንም እንኳን ካሬራስ የማንቸስተር ዩናይትድ የወደፊት እንግዲህ እቅድ አካል ባይሆንም፣ ዩናይትድ በግራ መስመር ተከላካዮች ፓትሪክ ዶርጉና ዲዬጎ ሊዮን ላይ ከፍተኛ ተስፋ አለው። ሁለቱም በቅደም ተከተል የ20ና የ18 ዓመት ወጣቶች ናቸው። ዶርጉ ባለፈው የውድድር ዘመን አጋማሽ ከሌቼ ማንቸስተር ዩናይትድን ሲቀላቀል፣ ዲዬጎ ሊዮን ደግሞ በዚህ በጋ በአሰልጣኝ ሩበን አሞሪም ቡድን ጋር መቀላቀሉ የምናስታውሰው ጉዳይ ነው። በአውሮፓ ታላላቅ ክለቦች የታየው ፍላጎት ማንቸስተር ዩናይትድ የራስመስ ሆይለንድን ዝውውር እንዲመለከቱ አድርጓል። የማንቸስተር ዩናይትድ አጥቂ ራስመስ ሆይለንድ በዚህ የክረምት የተጫዋቾች የዝውውር መስኮት ክለቡን ለቆ ሊሄድ እንደሚችል እየተነገረ ነው። የ22 ዓመቱ አጥቂ በሚቀጥለው የውድድር ዘመን መደበኛ የመጫወቻ ጊዜ ለማግኘትም ሊቸገር ስለሚችል ዝውውሩ ለሱ የተሻለ አማራጭ ነው። ከአታላንታ ትልቅ ገንዘብ ወጥቶ ከተዘዋወረ በኋላ እንግዲህ ከሱ የሚጠበቀውን ያክል ማከናወን እንዳልተቻለም የሚያሳዩ ነገሮች ያለው ማንቸስተር ዩናይትድ ሌላ አጥቂ ለማስፈረም ወስኗል። እናም ቤንያሚን ሼስኮ በመጪው የውድድር ዘመን እንግዲህ ለቡድኑ የማጥቃት መስመር የመምራት እድሉ እንደ ሰፊ እንደሆነም ይነገራል። ምክንያቱም ይህንን ተጫዋች እንግዲህ ማስፈረማቸው የሚታወስ ነው። ትናንትናው ጨዋታ ላይም ተቀይሮ ገብቶ ተመልክተነዋል። የዴንማርክ ብሔራዊ ቡድን ተጫዋቹ በአሁኑ የሙያዊ ሕይወቱ ደረጃ ላይ እንግዲህ በመደበኛነት መጫወት ይፈልጋል። እናም ከክለቡ መውጣቱ ደግሞ የተሻለ ውሳኔ ነው ተብሎ እየተጠበቀ ይገኛል። በመጀመሪያ እንግዲህ ከባየር ሙኒክ ጋር ስሙ ይነሳል ተብሎ ቢነገርም፣ ጋዜጠኛ ክሪስቲያን ፎልክ ግን አሁን ላይ ባየርን ኢንሳይደር ላይ እንዳረጋገጠው ከሆነ የጀርመኑ ሻምፒየን ክለብ በ22 ዓመቱ ተጫዋች ላይ ፍላጎት የለውም። የትኛውም ክለብ እንዲያዘዋውረው ማየት አስደሳች ይሆናል። ምናልባት ወደ ጣሊያን መመለስ ለራስመስ ሆይለንድ የተሻለ ሊሆን ይችላል። ምርጥ የእግር ኳስ ጊዜውን የሚያሳልፈው በአታላንታ ሲሆን ወደ ምቾት ቀጠናው መመለሱ ለሱ በጣም ጠቃሚ ሊሆን እንደሚችል ነው በርካቶች የሚያምኑት። ምንም ጥርጥር የለውም።
እሱ ጥሩ የወደፊት ተስፋ ያለው ጎበዝ ወጣት ተጫዋች ነው። ነገር ግን በማንቸስተር ዩናይትድ መቆየቱ ለእድገቱ ጎጂ ሊሆን ይችላል ተብሎ ይታሰባል። በመደበኛነትም የመጫወት እድል ወደሚያገኝበት ክለብ መቀላቀልና ለእሱ ደግሞ ምርጡን ማውጣት ከሚችል አሰልጣኝ ጋር መስራት ደግሞ ይገባዋል ተብሎ ነው የሚታሰበው። አጥቂው በአሁኑ ጊዜ አዲስ ጅማሬ እጅግ በጣም ይፈልጋል። በሌላ በኩል ማንቸስተር ዩናይትድ የማጥቃት ክፍሉን ለማሻሻልም ከፍተኛ ገንዘብ አውጥቷል። እናም አሁን ላይ ወጪያቸውን ለማመጣጠን ይፈልጋሉ። ብዙ የመጫወት እድል የሌላቸው ተጫዋቾችን ማስወጣትም ለእነሱ የተሻለው ይሆናል። በመጪዎቹ ሳምንታት የ22 ዓመቱ ተጫዋች የመውጫው መንገዱ የሚሰጠው እንግዲህ ይሆናል ተብሎ ይታሰባል። ምናልባት ወደ ጣሊያን የማምራቱ እድል በጣም ሰፊ ነው ተብሎ ነው በርካታ መረጃዎች እየወጡ የሚገኙት። አርሰናል አሁንም በአስቸጋሪው የዝውውር ውሳኔ ላይ እንግዲህ እንዳረፈ ይገኛል። አርሰናሎች በዚህ ክረምት የክሪስታል ፓላሱን ተጫዋች ኤብሬቺ ኢዜን ለማስፈረም ከፍተኛ ፍላጎት እንዳለው ሲነገር ቆይቷል። የ27 ዓመቱ ተጫዋች ለክሪስታል ፓላስ ያሳየው ብቃት እጅግ በጣም ጥሩ ነበር። ከበርካታ ታላላቅ ክለቦች ጋርም ስሙ የተያዘ ሲሆን አርሰናልም እሱን ለማስፈረም ተስፋ አድርጎ ነበር። ሆኖም ግን ከቲቢአር ፉትቦል የወጣ ዘገባም እንደሚያሳየው ፍላጎቱን አሁን ላይ አቋርጦታል። በክረምቱ የዝውውር መስኮት ምክንያትም ወደ ሌሎች ኢላማዎችም ለመሄድም ዝግጁ ነው ተብሎ ነው የሚታመነው። ግሬም ቤይሊ በቲቢአር ፉትቦል በሰጠው ቃልም እንዲህ ሲል የተናገረው፣ ኤዜ አስቸጋሪ ጉዳይ ነው። ስቲቭ ፓሪሽ ከ60 ሚሊዮን ፓውንድ በላይ ይጠይቃሉ። ይህንንም ለማስፈረም አስቸጋሪ ዋጋ ነው። አርሰናል ተጫዋቹን ይወደው ነበር፣ ነገር ግን ያ ዝውውር ለጊዜው የተተወ ይመስላል። ይህ በእንዲህ እንዳለ አርሰናል በዋነኝነት የማጥቃት አማካይ አድርጎ የሚመለከተው ሰው ይልቅ የግራ መስመርን ለማጠናከር ትኩረት ይሰጣል። በዚህ ሰዓት ለኤዜ ዝውውር ጥያቄ ማቅረብ እድላቸው በጣም ዝቅተኛ ነው። ነገር ግን ሙሉ በሙሉ አይቻልም ማለት ግን እንዳልሆነ ነው መረጃዎቹም እያሳዩ የሚገኙት። አርሰናል በማጥቃት መስመር ላይ ተጨማሪ ጥልቀቶች ያስፈልጋቸዋል። እናም በክንፎቹ ላይ ተጨማሪ ጥራትና ጥንካሬን የሚጨምር ተጫዋች ለማስፈረምም እየፈለገ ነው። የግራ መስመር አጥቂ ይፈልጋሉ። ጋብሪኤል ማርቲኔሊ ባለፈው የውድድር ዘመን ከተጠበቀው በታች ነበር። እናም ተጨማሪ ተፎካካሪ ያስፈልገዋል። አስተማማኝ አጥቂን ማስፈረም ብልህ ውሳኔ ነው። አርሰናል የሊግ ዋንጫዎችን ለማሸነፍ ተቃርቦ ነበር፣ ነገር ግን የመጨረሻው ደረጃን ማለፍ አልቻለም። በመጨረሻው የሜዳ ክፍል ተጨማሪ ጥራቶች ያስፈልጉታል። ጥራት ያለው አጥቂ ቪክተር ዮኬሬሽንም አስፈርመዋል። እናም ብቃት ባለው የክንፍ ተጫዋቾች ላይ ኢንቨስት ማድረግም ይኖርባቸዋል። ይህ በእንዲህ እንዳለ የክሪስታል ፓላሱ አጥቂ በዚህ የክረምት የተጫዋቾች የዝውውር መስኮት ትልቅ ዝውውርን ለማግኘትም ተስፋ ያደርጋሉ። ቶትናም የዝውውር መስኮቱ ከመዘጋቱ በፊትም ደግሞ የኤብሪቼ ኢዜን ፊርማ ለማግኘትም ፍላጎት እንዳላቸው ጭምር የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። ዊሊያም ሳሊባ ከአርሰናል ወደ ሪያል ማድሪድ ከሚያደርገው ዝውውር ጋር በተያያዘ አንዳንድ ጉዳዮች እየተነሱ ይገኛሉ። በእርግጥ የመሳካት እድሉ ጠባብ እንደሆነ ቢታወቅም በታማኙ የዝውውር ዘጋቢ ፋብሪዚዮ ሮማኖ ዘገባ መሰረት የአርሰናል sporting director የሆኑት አንድሪያ ቤርታ ዊሊያም ሳሊባ ወደ አርሰናል እንዳይሄድ ለመከላከልም እየጣሩ ነው። ይህ ደግሞ ተጫዋቹ ራሱ ከአርሰናል ጋር አዲስ ኮንትራት ለመፈረም ያለውን ፍላጎት በይፋ ከተናገረ በኋላ የመጣ ጉዳይ እንደሆነ ጭምር ነው የሚታመነው። ዊሊያም ሳሊባ በዓለም ላይ ከሚገኙ ምርጥ የተከላካይ ተጫዋቾች አንደኛው ሲሆን ለሪያል ማድሪድ ደግሞ ዋና የዝውውር ኢላማ እንደሆነ ጭምር የሚታወቅ ጉዳይ እንደሆነ ይነሳል። የተከላካዩ ከአርሰናል ጋር ያለው ውልም በ2027 ክረምት ላይ የሚያልቅ ሲሆን ሪያል ማድሪድ እቅዱ ደግሞ የፈረንሳይ ብሔራዊ ቡድን ተጫዋች የሆነው ሳሊባን በቀጣዩ የውድድር ዘመን መጨረሻ ላይ በአነስተኛ ክፍያም ደግሞ ማስፈረም እንደሆነ ጭምር የሚያሳዩ መረጃዎች ናቸው እየወጡ እንደሚገኙ ዘገባዎቹም እየጠቆሙ የሚገኙት። ሳሊባ በዓለም ላይ ከሚገኙ በጣም ምርጥ ከሚባሉ የተከላካይ ስፍራ ተጫዋቾች አንደኛው እንደሆነ በርካቶች ያምናሉ። ሪያል ማድሪድ በዚህ ክረምት መጀመሪያ ላይ ዴን ሃውችሰንን ከቦርንመዝ ቢያስፈርሙ ከዛ በተጨማሪ ሳሊባ አሁንም የክለቡ የህልም ኢላማ ሆኖ ቀጥሏል። አርሰናል ግን ሳሊባን ለረጅም ጊዜ ለማስቀጠልም ቆርጦ የገባ ሲሆን የ24 ዓመቱ ተጫዋች አዲስ ኮንትራት እንዲፈርምለትም አጥብቆ ይፈልጋል የሚሉ መረጃዎች ናቸው እየወጡ የሚገኙት። ታማኝነቱ የተረጋገጠው ጋዜጠኛ ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ እንደገለጸው የአርሰናል sporting director አንድሪያ ቤርታ ጉዳዩን በራሱ እጅ ለመውሰድና ከሪያል ማድሪድም ሊመጣ የሚችለውን ዝውውር ለመግታትም የአዲስ ውል ድርድሩንም ለማፋጠንም ፍላጎት እንዳላቸው ጭምር የሚያሳዩ ነገሮችን የተመለከትነው። ፋብሪዚዮ ሮማኖ ሲናገር እንዲህ ነው ያለው፣ ለአርሰናል ሌላ ትልቅ ተልዕኮ የዊሊያም ሳሊባን ውል ማራዘም ነው ሲልም ጭምር ነው የተናገረው። የአርሰናል ዳይሬክተር አንድሪያ ቤርታ በዚህ ተልዕኮ ላይ እጅጉን ትኩረት ሰጥቷል። ይህ ማለት አርሰናል በዚህ ክረምት ሌላ ነገር አያደርግም ማለት አይደለም። በሚቀጥሉት 2 ሳምንታት ምን እንደሚሆንም የሚታይ ነው። ነገር ግን ዋና ትኩረታቸው በዊሊያም ሳሊባ ጉዳይ ላይ ነው። አርሰናል ከተጫዋቹ ወኪሎች ጋርም ግንኙነቶችን እያደረገ ሲሆን የሳሊባ ኮንትራት ማራዘምም በጣም አስፈላጊ እንደሆነ ይታመናል። ይህ የተለመደ የውል ማራዘም አይደለም። አርሰናል ጉዳዩን በቁም ነገር ለመያዝና ለማፋጠንም ይፈልጋሉ። ሳሊባ በፍሎሬንቲኖ ፔሬስ የሪያል ማድሪድ ከፍተኛ የዝውውር ስም ዝርዝር ውስጥም ከሚገኙት አንደኛው መሆኑ ይታወቃል። ይህ ሁኔታ ደግሞ ለወራት የቀጠለ ሲሆን አርሰናል ከ2026 ወይም ከዛ በኋላ ሪያል ማድሪድ የሚያደርገውን ማንኛውንም ነገር ደግሞ ማስወገድ ይፈልጋሉ። አርሰናሎች ሳሊባን ከአዲስ ውል ጋር ለማያያዝም የሚያደርጉት ጥረትን እያፋጠኑ ባሉበት በዚህ ሰዓት ተከላካዩ ራሱ በኤምሬትስ ስቴዲየም መቆየት እንደሚፈልግም ግልጽ አድርጎ እንደነገራቸው የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ቶተንሃም ለሳቪኒሆ 65 ሚሊዮን ፓውንድ እንዲከፍል ተጠይቋል። ሶን ሂዩንግሚንን ወደ ሎስ አንጀለስ ኤፍሲ ከሄደ በኋላና ጄምስ ማዲሰን በጉልበት ጅማት ጉዳት ምክንያት አብዛኛውን የ2025/26 የውድድር ዘመን ስለሚያሳልፍ ቶተንሃም የዝውውር መስኮቱ መስከረም 1 ወይም September 1 ከመዘጋቱ በፊትም ሁለት አዳዲስ አጥቂ ተጫዋቾችን ለማስፈረም እየፈለገ ነው። ኤቤሬቺ ኤዜን ከቶተንሃም ጋር በግል ውሎች ላይ ተስማምቷል። ክለቡም የእንግሊዝ ብሔራዊ ቡድን ተጫዋች የሆነውን የመሀል ሜዳ አጥቂ ለማስፈረምም ከክሪስታል ፓላስ ጋር ድርድር ላይ ነው። ቶተንሃም ሳቪኒሆ የተባለውን ተጫዋች ማስፈረም ይፈልጋል። የሰሜን ለንደኑ ክለብ ለብራዚላዊው አጥቂ የዝውውር ጥያቄ ቢያቀርብም በማንቸስተር ሲቲ ግን ውድቅ ተደርጎበታል። የቲም ቶክ የዝውውር ባለሙያ የሆነው ዲን ጆንስ እንግዲህ ምንጮችን በመጥቀስ ማንቸስተር ሲቲ ቶተንሃም ለሳቪኒዮ ቢያንስ 65 ሚሊዮን ፓውንድም እንዲከፍልም እንደሚፈልግ ነው የተነገረው። ቶተንሃም ለ21 ዓመቱ ተጫዋች ያቀረበው ጥያቄ 60 ሚሊዮን ፓውንድ ቢሆንም ባለፈው የውድድር ዘመን የዩሮፓ ሊግ አሸናፊ ለሆኑ ቶተንሃሞች አበረታች የሆነው ነገር ተጫዋቹ ራሱ ማንቸስተር ሲቲን መልቀቅና ለቶማስ ፍራንክ ቡድን ለመዘጋጀትም ፍላጎት እንዳለው ማሳየቱ ትልቅ ማበረታቻ እንደሰጣቸው ነው እየተገለጸም የሚገኘው። ሪኮ ሉዊስ በማንቸስተር ሲቲ ለመቆየት መወሰኑን ተገልጿል። ማንቸስተር ሲቲ ተከላካይ የሆነው ሪኮ ሉዊስ የዝውውር መስኮቱ ከመዘጋቱ በፊት ቶትንሃም ሆትስፐርስን ለመቀላቀል ፍላጎት እንደሌለውና ሌላኛው ኖቲንግሃም ፎረስትም ለዚህ ተጫዋች ጥያቄ ቢያቀርብም ፍላጎት እንደሌለው ግን ተነግሯል። ሪኮ ሉዊስ በፕሪሚየር ሊጉ ከሚገኙ ምርጥ ወጣት ተጫዋቾች አንደኛው ነው። ከክለቡ ወጣቶች አካዳሚ በመውጣት በማንቸስተር ሲቲ የመጀመሪያ ቡድን ውስጥም ቦታውን አረጋግጧል። የ20 ዓመቱ ተጫዋች ለሀገሩ እንግሊዝ አምስት ጨዋታዎችን አድርጎ ያሳለፈ ሲሆን እንደ ቀኝ ተከላካይና የመሀል ሜዳ ተከላካይ ሆኖ መጫወት የሚችል ሁለገብ አይነት ተጫዋች እንደሆነ በርካቶች ያምናሉ። የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ ባለፈው የውድድር ዘመን ሪኮ ሉዊስን በተለያዩ የሜዳ ክፍሎች ላይ ተጠቅመውበታል። ከነዚህ መካከልም ቀኝ ተከላካይ፣ ግራ ተከላካይና የመሀል ሜዳ ተጫዋችነትን ቦታ ላይም ተጠቅመውታል። ሪኮ ሉዊስ በ2024/25 የውድድር ዘመን 44 ጨዋታዎችን አድርጎ ሁለት ጎሎችን አስቆጥሮ አምስት ደግሞ ለጎል የሆኑ ኳሶችን አመቻችቶ ማቀበል መቻሉን የምናስታውሰው ነው። ጋርዲዮላ ለሪኮ ሉዊስ ከፍተኛ ግምት የሚሰጡት ቢሆንም በቅርብ ቀናት ውስጥ ወደፊት ስላለው የወደፊት እጣ ፈንታውም ብዙ ግምቶች ሲሰነዘሩ ቆይተዋል። ቶተናም ሊያስፈርሙት ከሚፈልጉ ክለቦች መካከል ይጠቀሳል። ቲቢአር በ August 16 ባወጣው መረጃ መሰረትም ቶተንሃም ከእንግዲህ ከወኪሎቹ ጋር ከተገናኘ በኋላ በሪኮ ሉዊስ ላይ ፍላጎት አሳይቶ እንደነበረም ተገልጿል። ኮት ኦፍሳይድ ደግሞ ቶተንሃም ከማንቸስተር ሲቲ ለሪኮ ሉዊስ ጥያቄ ካቀረቡ ክለቦች መካከል አንዱ እንደሆነና ሌሎች ክለቦችም እንዳሉበት ተናግሯል። ከቶተንሃም በተጨማሪ አስቶን ቪላ፣ ብራይተን እና ኤቨርተን ሪኮ ሉዊስ ለማስፈረም ፍላጎት አላቸው። የኖቲንግሃም ፎረስት ፍላጎት ደግሞ ጠንካራ እንደሆነ ተገልጿል። ቲቢአር የዩቬንቱስ፣ የባየር ሙኒክ እና አትሌቲኮ ማድሪድ ክለቦችም ሁኔታውን እየተከታተሉት መሆኑን ሲገልጽም ነበር። ኮት ኦፍሳይድ ኖቲንግሃም ፎረስት ለወጣቱ ተጫዋችም ያቀረበው የዝውውር ጥያቄ ውድቅ እንደተደረገበት ጨምሮ መዘገቡ ነው እየተገለጸም የሚገኘው። ሪኮ ሉዊስ አሁን ላይ ስለ ወደፊቱ ዝምታውን ሰብሯል። የእንግሊዝ ብሔራዊ ቡድን ተጫዋች የሆነው ሪኮ ሉዊስ በዚህ ክረምት ክለቡን ለቆ መሄድ እንደማይፈልግና በማንቸስተር ሲቲ መቆየት እንደሚፈልግ ነው በይፋም የተናገረው። ወጣቱ ተጫዋች ከወልቭስ ጋር ባደረጉት የፕሪምየር ሊግ ጨዋታ ላይም ከተሰለፈ በኋላ ለዴይሊ ሜል ሲናገርም እንዲህ ብለዋል። ራሴን በሌላ ክለብ ውስጥ አስቤው አላውቅም። ሁልጊዜም ለሲቲ መጫወት ነው የምፈልገው። ሲቲ የህልሜ ክለብ ነው። እናም ደግሞ ከእንደዚህ አይነት ተጫዋቾች ጋርም ስትጫወቱ ለእኔ ምርጡ ነገርን ትመለከታላችሁ። ስለዚህም በጣም ደስተኛ ነኝ ሲል ነው ሪኮ ሉዊስ ሀሳቡን የሰጠው። ሉዊስ በማንቸስተር ሲቲ በቋሚነት ስለመጫወቱ ሲናገርም አስቸጋሪ ነው፣ ሁሉም ሰው ዋስትናና መተማመን ይፈልጋል። ነገር ግን በመጨረሻው ላይ ሁሉም ለእኔ ጥሩ ነው ብሏል።
ጥሩ ብቃቴን ማሳየትና የኔ ጉዳይ ነው። እድሎችን ስጠቀም ደግሞ መጠቀሙ በእኔ ላይ የተመሰረተ ነው። ከዚያ በኋላ የምወቅሰው ነገር የለኝም። እድሎችን ከተጠቀምኩኝ ጥሩ ነው፣ ካልተጠቀምኩኝ ደግሞ የበለጠ መስራትና ማሻሻል አለብኝ። ባለፈው የውድድር ዘመን ከዛ በፊት ከነበረው የበለጠ ተጫውቻለሁ። በዚህ የውድድር ዘመን ደግሞ ካለፈው የበለጠ መጫወት እፈልጋለሁ። ስለዚህም ሁልጊዜም አንድ አይነት ግብ አለኝ። እውቅና ያለው ተጫዋችም መሆን እፈልጋለሁ ሲልም ጭምር ነው ሀሳቡን የሰጠው ሪኮ ሉዊስ። ውድ ቤተሰቦቻችን፣ እየተከታተላችሁን ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። እንግዲህ የተለያዩ ስፖርታዊ ጉዳዮችን እያካፈልን ወደ እናንተም እያደረስን እንገኛለን። ስለተከታተላችሁን ግን እጅጉን ከልብ አድርገን ነው የምናመሰግነው። ትላንትና በነበረው ፕሮግራማችን ላይ በርከት ያላችሁ ቤተሰቦቻችን ሀሳብ አስተያየቶቻችሁን አጋርታችሁናል። የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ደግሞ ወደ እናንተም የተወሰኑትን እናደርስና የዛሬ ፕሮግራማችንን የምናበቃ ነው የሚሆነው። ፏዴ ለመረጃዎች ከልብ አድርጌ አመሰግናለሁ። ጸጋይ አመኑ የማንቼው ነኝ ሲል ሀሳቡን ልኮልናል። ስለምታደምጠን ስለምትከታተለን እጅግ ከልብ አድርጌ ነው የማመሰግነው። ሌላኛው የሀሳቡን የላከልን ቤተሰባችን ስሙን ባይጠቅስም አሌክዛንደር ኢሳክ ይምጣልን ባይ ነኝ የሚል አይነት ሀሳብን ሰጥቷል። የሊቨርፑል ደጋፊ እንደሆነ የሚያሳይ አይነት ሀሳብ ነው። ከአሌክዛንደር ኢሳክና ከሊቨርፑል ጋር በተያያዘ እንግዲህ ቀደም ብለን ለማንሳት ሙከራዎችን አድርገናል። ሊቨርፑል ይህንን ተጫዋች ለማስፈረም አሁንም ጥረቶቹን አጠናክሮ ይቀጥላል ተብሎ ነው የሚታሰበው። በተለይ ደግሞ ኒውካስል ዩናይትድ አሁንም የዚህ ተጫዋችን እንግዲህ ለመልቀቅ ተተኪዎቹን በማፈላለግ ላይ ይገኛልና ተተኪውን ለማስፈረም ደግሞ በትልቁ እንቅስቃሴዎችን እያደረገ ያለበት መንገድንና በቀጣይ ደግሞ ሌሎች ተጫዋቾችን ለማስፈረም በትልቁ እድሎች እንዳሉትም እየተመለከትን ነው። በርከት ካሉ የአጥቂ መስመር ተጫዋቾች ጋር እየተያያዘ ነውና ሊቨርፑል ምናልባት ይህንን ተጫዋች የማስፈረም እድሉ በጣም ሰፊ ነው ተብሎ ማንሳት ይቻላል። ሌላኛው በጣም ደስ የሚል ትንታኔ ነው። በጣም እናመሰግናለን ያለም ቤተሰባችን አለ ቤዛ ነው። ከልብ አድርገን ነው የምናመሰግነው ለሰጣችሁን ሀሳብ። ፏዴ እንወድሃለን ማንቼዎችም ያለም ቤተሰባችን አለ ቴዲ ነው ይህንን ሀሳብ የሰጠን። ከልብ ከልብ አድርገን ነው የምናመሰግነው። ፏዴም ለመረጃዎች እንኳን በሰላም መጣ፣ ደግሞ ተናፍቀሃል፣ አንተም ሁሌም ተወዳጅ ነህ፣ በርታልን፣ ሁሌም ካንተው ጋር ነን የሚል አይነት ሀሳብንም የሰጠን ቤተሰባችን አለ። የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት በዚህ comment box ስርም እንድታካፍሉን በአክብሮት እጋብዛለሁ። ውድ ቤተሰቦቻችን ስላካፈላችሁን ሀሳብ፣ ስለሰጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ፣ ቻናላችንንም subscribe ስላደረጋችሁ፣ ቪዲዮአችንንም like እያደረጋችሁ ስለጀመራችሁ በሙሉ ከልብ ከልብ አድርጌ አመሰግናችኋለሁ። በቀጣይ ፕሮግራሞቻችን ሌሎች እናንተን የሚመጥኑ ስፖርታዊ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። ለዛሬ ግን ያዝንላችሁ ፕሮግራም ይህንን ይመስል ነበር። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ስፖርታዊ ጉዳዮችን በስፋት ደግሞ አካተን የምንገናኝ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁ በአክብሮት ተመኘው። በነገው ፕሮግራማችን በድጋሚ እንገናኛለን።